አርሂቡ መዝናኛ ፕሮግራማችንን እንግዲህ እየተቋደሳችሁ፣ እየሳቃችሁ፣ እየተማራችሁ እዚህ እንደደረስን ያው ተስፋ እናደርጋለን። አርሂቡ መዝናኛ ፕሮግራማችን ከቤተሰብ ጋር የሚታይ፣ ከባል ከሚስት ጋር፣ ከልጆች ጋር፣ ከጓደኛ ጋር ሆናችሁ እንግዲህ እየተዝናናችሁ እየተማራችሁ የምታዩት ፕሮግራም ነው። እሁድን ከሰዓት በኋላ ንቅንቅ ማለት የለም። ቀጥታ ወደ አርሂቡ መዝናኛ ነው። ያው በጉጉት እንደምትጠብቁንም ተስፋ እናደርጋለን። እንግዲህ እንዲህ እንዲህ እያለን አንድ ትልቅ ፕሮግራም ላይ ደርሰናል። የብርሃን ጉዞ ይሰኛል ፕሮግራማችን። ይሄ ፕሮግራም ደግሞ እንደው ትንሽ ያዝ የሚያደርግ፣ ብዙ የህይወት ገጠመኞችን፣ በጣም ብዙ የህይወት ትምህርቶችን፣ ስንቆችን የምንማርበት ፕሮግራም ነው ማለት ነው። እስኪ ምን ትያለሽ ማይዳ?
ያው የብርሃን ጉዞ ፕሮግራማችን እንደጠቀስከው ብዙዎቻችንን የህይወት ውጣ ውረዶችን እያስተማረ ለብዙዎቻችን ተስፋ የጨለመብን ብርሃኑ የጠፋብን ካለ ጭላንጭሉን አሳይቶ የሚያስጉዘን፣ እንደዚሁም ደግሞ የተለያዩ ተምሳሌት ምሳሌ ሊሆኑ የሚችሉ የእኛን ህይወት ሊያቃኑልን ወይም ደግሞ ከነሱ ህይወት ወደ ራሳችን ጨልፈን ወይም ደግሞ ቀንጥበን ነው የሚባለው፣ እንደዛ አድርገው እኛ የምንማርበት ትልቅ ፕሮግራማችን ነው። ብርሃን ጉዞ ፕሮግራማችን ላይ እኔ የተለየ ተሰጥኦ አለኝ፣ እንደዚህ አይነት ፈተናዎችን አልፌ ጥሩ ደረጃ ላይ ደርሻለሁኝ የምትሉ እንግዶች ካላችሁ ከታች በምናስቀምጥላችሁ ስልካችን በኩል contact አድርጋችሁ የብርሃን ጉዞ እንግዳችን መሆን ትችላላችሁ። የብርሃን ጉዞ ብዙ ነገር ያስተምረናል። የዛሬው የብርሃን ጉዞ ወጣ ብለን የቀረጽነው ፕሮግራማችን ነው። ወደዛ እናልፋለን።
አሁንም እንግዲህ ንቅንቅ ሳትሉ ጠብቁን። መልካም ጊዜ ይሆንላችሁ።
ውድና የተከበራችሁ ተመልካቾቻችን አርሂቡ ፕሮግራማችን ቀጥሏል። ከብርሃን ጉዞ ፕሮግራማችን ላይ ደርሰናል። እንግዲህ እንደሚታወቀው በብርሃን ጉዞ የተለያዩ እንግዶችን እየጋበዝን የህይወት ተሞክሯቸውን፣ የህይወት መስመራቸውን፣ የጉዟቸውን ሂደት ለእናንተ ይጠቅማል ብለን ያሰብነውን ወደ እናንተ የምናጋራበት ፕሮግራማችን ነው። በዚህ ፕሮግራማችን ወደ እስልምና የእስልምናን ብርሃን አግኝተው የተጓዙ ሰዎች መንገደኞቻችን እናመጣለን። እንደዚሁም ደግሞ ስኬታማ ሰዎች በህይወታቸው የሚፈልጉበት ቦታ የደረሱ፣ አስቸጋሪ ሁኔታዎች ቢሆን እንኳን እነዛን ድል አድርገው አሸንፈው ጥሩ ቦታ ላይ ያሉ ሰዎችን የምንጋብዝበት ፕሮግራማችን ነው። ጥቆማ መስጠት ይቻላል። የፕሮግራማችን አካል ለመሆን ደግሞ መሳተፍ ይቻላል። ከታች ስልካችን አለ፣ በሱ በኩል ታገኙናላችሁ። የዛሬው የብርሃን ጉዞ እንግዳችን በሁለቱም መንገድ በዱንያውም በዓለማዊውም እንደዚሁም ደግሞ በዲኑም ደግሞ ስኬት ላይ ያሉ ሰው፣ ከህይወታቸው ብዙ የሚያስተምሩን፣ ስኬት አንድ ነገር ብቻ አይደለም፣ ስኬት ዱንያ ብቻ አይደለም። ስኬት የሚለካው በተለይ ደግሞ እኛ እንደ እምነታችን ከድናችን ጋር ባለን ቁርኝት፣ ለድናችን ባለን ፍቅር፣ እንደዚሁም ደግሞ በምንከፍለው መስዋዕትነት፣ ለሰዎች በምናሻግረው የእስልምናን ጮራ ወይም ደግሞ ብርሃን፣ እሱ የስኬቶች ሁሉ ትልቁ ስኬት የአኸራው ጉዞ ትልቁ መንገድ እሱ ነውና ከዛ ጋር ብዙ ቁርኝት ያላቸው ኡስታዛችን ናቸው። እንደዚሁም ደግሞ የሲቪል ኢንጂነር ባለሙያ ናቸው። ከእሳቸው ጋር ቆይታ ይኖረናል። በቆይታችን ብዙ መልእክቶችን ትይዛላችሁ። አብራችሁን ቆዩ። አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
በኢንጂነሩ ወይስ በኡስታዝ ልቀጥል?
ኡስታዝ።
መርሐባ ለበይኩም። እንዴት ናቸው?
አልሐምዱሊላህ።
ማሻአላህ። እንግዳችን ስለሆናችሁ ወዳችሁ ፈቅዳችሁ ግብዣችንን ስለተቀበላችሁ በጣም እናመሰግናለን። እንግዲህ ኢንጂነር ኡስታዝ አቡበከር እድገታቸው፣ የተወለዱ፣ የታደጉ ከሚለውን ጀምርና የህይወት ጉዟችሁን የብርሃን መስመሮቻችሁን ደግሞ እናያለን።
ኸይር ኢንሻአላህ። በመጀመሪያ እኔም ለዚህ ፕሮግራም ታዳሚ እንግዳ አድርጋችሁ ስለጋበዛችሁኝ እኔም መጀመሪያ እናንተን ላመሰግን እወዳለሁ። እና በመጀመሪያ እኔ ተወልጄ ያደግኩት መቀሌ ከተማ ውስጥ ነው። እና እንደ ማንኛውም ሰው ለትምህርት እድሜ ሲደርስ 7 ዓመት አካባቢ ሲደርስ ትምህርት ጀመርኩ። እና አልሐምዱሊላህ ከአንደኛ እስከ ስምንተኛ ባለው የትምህርት ክፍል ጎበዝ ተማሪ ነበርኩኝ፣ ተሸላሚ ተማሪ ነበርኩኝ። አልሐምዱሊላህ። እና በዛ ሰዓት ጥሩ ውጤት ስምንተኛ ክፍል ስደርስ ጥሩ ውጤት አመጣው። በዛን ሰዓት የቃላሚኖ ከትግራይ ክልል የተውጣጡ በስምንተኛ ክፍል ጥሩ ውጤት ሚኒስትሪ ያመጡ ተማሪዎች ፈተና ተፈትነው የሚገቡበት ትምህርት ቤት አለ። በዛ ትምህርት ቤት ለመማር ደህና ውጤት ነበረኝ፣ ገባሁ እና ከዘጠነኛ እስከ 12ኛ ያለው የትምህርት ሂደቴም እዛ ነው ማለት ነው።
Okay፣ እዚህ ክልል ላይ ብቻ ነው የሚሰጠው? ማለትም ጥሩ ውጤት ያመጡ ተማሪዎች የት ቦታ ነው የምትወሰዱት? እዚሁ መቀሌ ክልል?
አዎ፣ አሁን ከዚህ በፊት በሌሎች ክልሎች ላይ ብዙም አይታወቅም ነበር።
እኔም ሰምቼ አላውቅም።
በእኛ ግን ደህና ውጤት ያላቸው ልጆች ተመርጠው ቃላሚኖ የሚባል አለ፣ እዛ ነው የሚማሩት። አዳሪ በቃ የ14 ዓመት ህፃን እያለሁ ነበር ከቤት የወጣሁትኝ እና ከ14 እስከ 18 ዓመት አካባቢ እዛ ነበር ያሳለፍኩትኝ እና አዳሪ ነው። ወደ ከቤተሰብ ርቀህ ክረምት ብቻ ነው የምታገኛቸው።
ልክ እንደ ካምፓስ እንደ ግቢ ማለት ነው ዩኒቨርሲቲ።
ካምፓስ ግን አሁን የፈለክበት ሰዓት እድሜም አቅመ አዳም አቅመ ሔዋን ስለሚደርስ ሰው በፈለገው ሰዓት መግባት መውጣት፣ ማታ ብቻ ነው መግባትና መውጣት የማይፈለገው። ሌትም እንደዚሁ ከዛ ሰዓት በፈለገው ሰዓት መውጣት መግባት ይቻላል። ያው የተማርኩበት ትምህርት ቤት ግን እሁድ ብቻ ነው መውጣት የሚፈለገው።
የሚፈቀደው።
አዎ፣ ያለህን ሐጃ መግዛትም ከከተማም አሁን አሁን ነው ትንሽ ከተማ ወደሱ እየቀረበ ያለው ከከተማ ስፋት አንጻር እንጂ ድሮ ታክስም አልነበረውም፣ በእግር ነበር የምንሄደው። ሰርቪስ ካገኘን የትምህርት ቤቱ ሰርቪስ ወደ ከተማ ለመግባት ሰርቪስ እንጠቀማለን። አለበለዚያ በእግራችን ነበር ተጉዘን ከተማ የምንደርሰው ማለት ነው። እና የተነጠለ ነው ማለት ነው ከከተማ።
አዎ፣ 14 ዓመት በጣም በተለይ አሁን ላይ ያለነው ያሉት ልጆች ስናይ ምናልባት ፈጣን ናቸው ከሚያዩትም አንጻር አጠገባቸው ካሉ ነገራቶች አንጻር ትንሽ ፈጠን ይላሉ፣ አስተሳሰባቸውን በሰል ይላል። በፊት ላይ ይመስለኛል 14 ዓመት ማለት ገና ልጅ ከአባቱ እንኳን ተነጥሎ ማደር የሚከብድበት፣ እናትን የሚናፍቅበት፣ የእናትን እንጀራ በልቶ ገና ያልጠገበ ልጅ ነውና በዛ እድሜ ወጥታችሁ እዛ መሄዳችሁ ከቤተሰቦቻችሁ መለየታችሁ ትምህርታችሁ ላይ በፊት ጥሩ ነበረ፣ ያመጣባችሁ ተጽዕኖ የለም?
ለትምህርት እዛ ስገባ ሁሉም ጎበዝ ተማሪ ነው። የሚሰጥ አሰጣጡም በጣም የተለየ ነው። ትንሽ አሁን የሚያስቸግር በዛ እድሜ ከቤት ወጥተህ የቤተሰብ ናፍቆት እሱ ነው ትንሽ የሚያስቸግረው።
ያስቸግራል።
ለትምህርቱ ጥሩ ውጤት እንድታመጣ ነው የሚያበረታቱ። አሁን 10ኛም ለራሱ በእኛ ጊዜ 2.3 አካባቢ ነበር ማለፊያ pass point ኡ እና በዛ ሰዓት ከ3 በታች ያመጣ እዛ ትምህርት ቤት መቀጠል አይችልም። Minimum ኡ 3 ማምጣት አለበት።
Okay፣ two ም ቢመጣ ማለፊያውን ቢመጣ አትቀጥልም።
2.3፣ 2.4፣ 2.5 ቢያመጣ ሌላ ቦታ ሄዶ ነው የሚቀጥለው እንጂ ያን ያክል ስፖንሰር እያደረግንህ ቢያንስ 3 achieve ማድረግ አለብህ የሚል እምነት አላቸው። እና ለትምህርቱ አልሐምዱሊላህ በዛ ሰዓት 10ኛም ጥሩ ውጤት ነበር ያመጣሁት። 12ኛም እንደዚሁ ማለት ነው።
ተጽዕኖ አልነበረውም ከቤተሰብ ተለይቶ እዛ ብቻ መኖሩ?
አይ ይከብዳል። አሁን እኛ ድንገት በዛ ሰዓት ሙስሊሞችም ትንሽ ነን በቁጥር፣ ግን የነበሩ ሰዎች ተባብረውን ለብቻችን dorm ሰጥተውን አንድ dorm ነበር የምንኖረው። አሁን ዲናዊ እንቅስቃሴ የምንሰራቸው ሶላትም አንዳንድ ነገራቶችም ሳንቸገር ስንሰራ ስለነበር የሚያስቸግርህ በዛ እድሜ አዎ፣ የሚያስቸግርህ በዛ ሰዓት የናፍቆት ጉዳይ ነው እንጂ ሌላ ነገር ብዙም የሚያስቸግር ነገር የለውም።
ነገር አለው። በሳምንት አንድ ቀን ወደ ቤተሰብ ትመጣላችሁ፣ ይፈቀድላችኋል?
አዎ፣ አብዛኛው ግን ከትግራይ ክልል ስለሚመጡ የመቀሌ ልጆች ሲሆን ደርሰን እንመጣለን። ያም ጊዜ ስለሚያጥረን አንዳንዴ እንተዋለን። ደርሶ መልስ ስለሆነ ናፍቆትም ሳትጨርስ ስለምትመጣ አንዳንዴ ትተዋለህ። ከሌላ ሀገር አብዛኛዎቹ ከትግራይ ክልል ሙሉ ስለሚመጡ የመቀሌ በቁጥር አነስ ስለምንል የሚወጣው ትንሽ ነው። አብዛኛው በቃ እዛ ነው፣ እንደ አንድ family ሆነን ነበር የምንኖረው።
ማሻአላህ። ከዛ 12ኛ ክፍል ተፈተናችሁ። እንዴት ነበር ውጤቱ?
12ኛ ክፍልም ጥሩ ነው፣ አሪፍ ነበር አልሐምዱሊላህ።
አሪፍ ነበር።
ከቤተሰብ ብዙ መራቅ አልፈለኩም። በዛ ሰዓት መቀሌ አንደኛ ምርጫዬ ነበር። መቀሌ ዩኒቨርሲቲ ገባሁ። ትንሽ እንደፈለኩ መግባት መውጣትም ስለነበረው የቂርአቴን ትቼው ነበር። ክረምት ብቻ ነበር መጥቼ የምቀረው በዛ ሰዓት።
ታች ላይ እዛኛው
ባፈድልን ስቀራ ነበር። ባፈድልና አርባዑን ነወዊ ምናምን እነዛ ነበር ስቀራ የነበረ በዛኔ ስምንተኛ ክፍል ጨርሼ ስገባ እና በክረምት ነበር መጥቼ ቂርአት የምቀራ እና ከዛ ከወጣሁ በኋላ ግን ሙሉ በሙሉ ለቂርአትም ክፍት በጣም ትርፍ ጊዜ ያገኘሁ። ግቢ ውስጥ ማድርበት ጊዜ በጣም ትንሽ ነው፣ የለም ማለት ይቻላል። ቀን እማራለሁ። ከዛ ቀጥታ ማታ ቤት መጥቼ ሸሆቹ ጋር ነበር ቅራት የምቀራው።
የተለየ እንትን ነው ደግሞ ይሄ። ብዙ ጊዜ ስንሰማም ስናይም ለተሞክሮ ዱንያ ላይ ለምሳሌ ትምህርታችሁ ላይ የዱንያ ስኬታችሁ ነው፣ የዱንያ መስመራችሁ ነው። አላማ አድርጋችሁ ወጥታችኋል። ገና በህፃንነት ከቤተሰብ ተለይታችሁ ተምራችኋል እና achieve ማድረግ ያለባችሁ ጎል አለ፣ የራሱን ነጥብ አለ። ያንን ለማምጣት የግዴታ ትኩረታችሁን ትምህርት ላይ ማድረግ ይኖርባችኋል። የቂርአቱ ቦታ ደግሞ ትኩረት እንድትሰጡት ያደረጋችሁ ከቤተሰብ የመጣ ተጽዕኖ አለ ወይንስ ደግሞ በራሳችሁ ሰብራችሁ የወጣችሁት ነው? ወደ ድኑም አብራችሁ አያይዛችሁ እንድትሄዱ ያደረጋችሁ ነገር ምንድን ነው?
አስተዳደጌ እናቴ ነበር ያሳደገችኝ። አባቴ ሕፃን ያለሁ ነበር ያለፈው እና ልጆቼ በትምህርት ብቻ ሳይሆን ቂርአትም መቅራት አለባቸው ብላ ሳንቸገር ቤት ውስጥ ኡስታዝ ቀጥራ ነበር ያስተማረች እና ይሄኛው እስከማድግ ድረስ ነበር። አሁን ይሄኛው ቀልቤ ላይ ነበር፣ ውስጤ ላይ ነበር የቂርአቱ ጉዳይ። ግን እዛ ሆና ከከተማም ተነጥሎ የተለየ ቦታ ስለሆነ ቂርአቱም ክረምት መጥቼ ብቻ ነበር ማስኬደው እና የእናቴ ማነሻሻ ነበረው። ግን ሙሉ በሙሉ ወደ ቂርአት እንድዞር ያደረገኝ ግቢ ውስጥ ስገባ እኛ ተወልደን ያደግንበት ማህበረሰብ ሱፊያ ነው። የሱፊያ
ልጆች ናቸው።
አዎ ሙሉ ማለት ይቻላል። መውሊድ የሚወጣበት መስጂድ ነው። ለይለተል ጁምዓ ሲሆን ሚርገኒ መውሊድ የሚቀራበት መስጂድ ነው። ያደኩበት መስጂድ ያሲን የሚቀራበት ነው እና ይሄኛውን ይዤው ያደግኩትን ነገር ወደዛ ስገባ totally የተለየ environment አገኘሁ እና ይሄኛውን ነገር ደግሞ እኔ አሁን ይዤ የመጣው ነገር ስላለ በቀላሉ አዎ፣ ግን በዛ በነበረኝ ዒልም ደግሞ ያንን ነገር ሙሉ በሙሉ ለመገፍተር ወይም ደግሞ ሙሉ በሙሉ ያንን ለመታገል ዋነኛ መሳሪያው ዒልም መሆኑ ገባኝ።
መለየት ተቻለ።
ስለዚህ በቃ ያለኝን ጊዜ ሁላ ለዕልም መስጠት እንዳለብኝ፣ የዱንያ ጉዳይም እንዳለ ሆኖ የአኺራ ጉዳይም መቀደም አለበት በሚል የዕልም ጉዳይ ይሄ ያለውን የኺላፍ ሁኔታ ያለውን የወላጆቼና የመሻይኾችን አካሄድ እንዳጠና እና ታማኝ ከሆኑ መሻይኾች ጋር እንድቀርብ ገፋፋኝ ማለት ነው። እና የነበረኝም የትምህርት background ም
ጥሩ ስለነበር
ምንም አልቸገረኝም። ግቢ ውስጥ fresh ሆኜም አላደርኩም። ማለት ደህና አቋም ላይ ስለነበርኩ አብዛኛ ሰው ግቢ ሲገባ ነው የሚቸገረው። እና አልሐምዱሊላህ ይሄ ነገር በቀላሉ ብዙም ስላልቸገረኝ ጊዜን ሁሉ ለቂርአት ነው የሰጠሁትኝ ማለት ነው።
ያው እንደጠቀሳችሁት ብዙ የህይወት challenge ኦች የሚመጡት ሰው የሚቀናበትም ብዙ ደግሞ በተለይ በእምነት ጉዳይ የሚበላሽበትም ካምፓስ ከገባ ነው። ያደገበት ማህበረሰብ ምንም እንኳን ቢሆን ወደ ግቢ ሲገባ አዲስ ሰው ያገኛል፣ አዲስ አስተሳሰብ ያለው ሰው ያገኛል። ሰው የነበረበት ነገር ውድቅ እንደነበረ፣ ወላጆችም ሆኑ አሳዳጊዎቹ ማህበረሰቦቹ ትክክል እንዳልሆኑ የሚሰበክበት ነገር ነውና እሱ ነገር በጣም ብዙዎችን challenge ያደርጋል። ለዛም ነው 2000 ስንት አካባቢ ነበር ካምፓስ የነበራችሁት?
እኔ ካምፓስ የገባሁበት 2004 ነው።
ስለዚህ የዛኔ ደግሞ አዲስ እንትን ነበረ፣ በጣም ፍጭት ነበርና ያንን አስታርቆ አዲስ የሚገቡ ተማሪዎች እናንተ ከመቀሌ ናችሁ፣ እዚሁ ነው ሀገራችሁ ነው፣ ታውቁታላችሁ የነበረውን መስመር። ግን ደግሞ አብሯችሁ ከሌላ ቦታ የሚመጡ ተማሪዎች ይኖራሉ። እንደሰማሁት ከሆነ በጣም እነዚህ የአዲስ አስተሳሰብ ያመጡ ሰዎች ኃይል የነበራቸው፣ ጉልበት የነበራቸው፣ ተደራጅተው የወጡበት ነበር ስትገቡና ያንን ጀው ቀይራችሁ ታሪክ ሰርታችኋል ሰማሁኝ እዛ ግቢ ላይና እንዴት ነበር? አይከብድም ነበረ?
መጀመሪያ እኛ ግቢ ስንገባ በሱፍያ ደረጃ ለብቻው ተነጥሎ እንደ ባዕድ እምነት በቃ የሱፍይነትን እምነት ይዞ የመጣ ሰው አብዛኛው እንደዛ ነው ይዞ የሚመጣው። እዛ ሲገባ ይቀየራል። እና ይህችን የወላጆችን እምነት አህለ ሱነት ወል ጀማዓ እምነት ብሎ አውቆ በሰፊም እንዳሁን ተውሂድ የሚሰጥበት ሁኔታ አልነበረም። በሐበሻ ተርቲብ ፊቅሂ እስከ ሰፊና ሹጃ ባህር ብሎ እንዲህ እያለ ወደዚህ ጉዳይ ከዛም ወደ ነህው ሶርፍ አካባቢ ነው የሚገባውና እውቀትም ብዙም ብዙ ሰው የተውሂድ ክፍል ብዙም ሰው የሚያውቅ አልነበረም። እና እኔ አሁን ያስተማሪው ሸኽም መጀመሪያ የመርከዝ በኩል አልነበረም። ከሱፊ መሻይኾች ግቢ ዩኒቨርሲቲ ልገባ ነው ስላቸው ተውሂድ ይሄ እና አቂደቱል አዋም እና ጀውሀረት ተውሂድ፣ ሐያቱል ኢስላም የሚባሉ ሀበሻ ተስፋፍቶ በየሐሪማ የሚቀሩ ኪታቦች ይችን አደራ ብለው አስቀሩኝ እና ይቺም አለች። እና ስንገባ ሱፊ ለብቻው ተለይቶ ነው። በቃ የፈለገው እምነትን ለመከተል ቢፈልግ እዛ ሆኖ በነፃነት የሚያስኬድበት ሁኔታ አልነበረም። ወደ ከተማ ወርዶ መስጂዶች ጋር ነው ያሲንም መውሊድም የሚያወጣው
እንጂ ግቢ ውስጥ የተገለለ ነው።
እንዲያውም በሚያሳዝን መልኩ መውሊድ የኛ እምነት አይደለም ተብሎ petition ተዘጋጅቶ ገብቶ የግቢው የዩኒቨርሲቲው አስተዳደርም ገርሟቸው ታዲያ ይሄ የሙስሊም በዓል calendar ውስጥ ያለ በዓል የኛ አይደለም ሲባል እንዴት ነው ብለው ግን በፊርማ የገባ ስለሆነ ሁሉም ሰው አስፈርመውታል። ይሄ እኛ ከመግባታችን በፊት ነው እና በቃ freeze ተደርጎ ቆሞ ነበር።
Okay። ትምህርት ቤቱ እንዳያከብረው
እንዳያከብረው እንዲሁ እናውቃለን። በግቢ ውስጥ አሁን የክርስቲያኖች በዓል ሲመጣም ትምህርት ቤቱ ብቸኝነት ስሜት እንዳይሰማቸው ያከብርላቸዋል። የሙስሊሞች ሲመጣም ያከብራል። ይሄ የታወቀ ነው ያለ ነው። ዒድ ሲመጣ፣ ዒድ አልአድሓ ሲመጣ ይሄን ሁሉ ይደረጋል። አሁን ይሄኛው ግን መውሊዱም እንዳይከበር ተደርጎ ነበር የተለፈው እና ይሄ የሚያውቅ ሰው ከተማ ሄዶ ከመሻይኾች ጋር ያሳልፋል። ግቢ ውስጥ ግን ይሄኛው ነገር እንዲቆም ነበር የተደረገው።
እሺ፣ ከዛስ?
እና እኛ በገባንበት ከኔም አንድ አመት የሚቀድሙኝ ጀማዓዎች፣ ከኔ የኔ ታላቆች ማለት ነው፣ ጀማዓን ትንሽ በትንሹ እንዲሁ ማቋቋም ጀመሩ። እና እኔም ከአንድ አመት በኋላ ከተቋቋመ በኋላ ከአንድ አመት በኋላ ነው እነሱ ጋር የተቀላቀልኩት ማለት ነው። እና እንደ ጀማዓ አንድ ሆነን አልሐምዱሊላህ ብዙ ስራ ሰራን።
አይዋ፣ ብዙ ካምፓሶች በእናንተ ቁጥጥር ስር እንደሆኑ፣ ከዛም ደግሞ ሱፊያ ቀድሞ ከተማው ላይ ያለው ወይም ደግሞ ተማሪዎች የመጡበት ማህበረሰብ ያሳደጓቸው እናት አባቶች መቼም ከየትም አላመጡትም አይደለ? ከሀበሻ ዑሊያዎች መሻይኾች ነው የመጣውና ያንን መስመር እንደገና ገልብጣችሁ የማምጣቱ ሂደት ነበረ። አልከበዳችሁም? እንዴት አድርጋችሁ አስተካከላችሁት?
በጣም የሚከብድ ነበር። እኛ ስንገባ ቤት ተከራይተን ግቢ ውስጥ እነሱም ቤት ተከራይቶ ነበር የሚሰሩት። እኛም የነበርን ተማሪዎች በራሳችን ከከተማም ትንሽ ወጣ ስለሚል ብዙም የሚያስቸግር አልነበረም ኪራይ ቤቱ፣ ተከራይተን ጀመርን። እና አዲስ ሰው ለማስመጣት በጣም በተለያየ ነገር ነው የሚያሳስሩት እዛ ውስጥ በብሔር፣ በትምህርት በማስጠናት በተለያየ ምክንያት ስለሚያስሩት ሐቅ እንኳን ቢቀበልህ ለመምጣት ይከብዳል። ግን 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 5 ዓመት ሙሉ ቀንና ሌት እኔ ጋር የነበሩ ወንድሞቼ፣ እኔም የሚቀድሙኝ ከስተኋላም ያሉ እነሱን አንድ ላይ በመሆን ብዙ ደክመን ለፍተን በተለይ አዲስ የሚመጡትን ገና ሳይበረዙ፣ አስተሳሰባቸው ሳይበረዝ የወላጆቻቸው መንገድ ይሄ ነው ብለን ስናሳያቸው የመቀበል አዝማሚያ መጣ። እኛም በሰፊ የማስተማር ሂደቱን ያዝን እና አልሐምዱሊላህ ብዙ ልፋት መውሊዱንም እንደገና ከተደራጀን በኋላ፣ ጀማዓ ከተቋቋመ በኋላ ለሚመለከተው አካል በስነ ስርዓት መልኩ ይሄኛው እኛ ማክበር እንፈልጋለን፣ ማክበር የማይፈልግ ካለ እኛ እናስገድደውም፣ ግን እኛ ማክበር እንፈልጋለን በዓላችን ነው ስንላቸው በጥሩ ሁኔታ ነበር የተቀበሉን። ግን በዛ በኩል ግን አሁንም challenge ነበር፣ የማስፈራራት የተለያየ ሁኔታ ነበር። አልሐምዱሊላህ አስጀመርነው። ከዛም እስከ ጦርነቱ እስከሚመጣ ድረስ አሁንም ደህና ነው፣ በደንብ ነበር የቀጠለው።
አልሐምዱሊላህ ማሻአላህ። ወደ ዱንያው ደግሞ ወደ ትምህርታችን እንሂድ። እንግዲህ ከውጭ ብዙ ኃላፊነት ተሰጥቷችኋል አይደለም? የአንድ ግቢ ጀማዓን ማስተዳደር እንግዲህ ጀማዓ ትልቅ እንትን ነው፣ ትልቅ አቅምን የሚጠይቅ ነው።
ጊዜን የሚጠይቅ ነውና ከመጀመሪያ basement ኣችሁ ጥሩ ነበረ በትምህርት፣ እሱ ነገር እንዴት ቀጠለላችሁ? ውጤቱ ላይ ተጽዕኖ አላመጣባችሁም?
አልሐምዱሊላህ፣ መቼም ሁለት ነገር ማስኬድ ከባድ ነው። አንድ እኩል አድርጎ ማስኬድ ሁለት ነገር ከባድ ነው። ደግሞ አዲስ የሚቋቋም ጀማዓ ይዘህ ለራሴም አዲስ ዒልም የምቀራበት ጊዜ ነው። በዛ ሰዓት ከመግሪብ በኋላ እስከ ዒሻ እቀራለሁ። ከሱብሒ በኋላ class ከምገባ ድረስ እቀራለሁ። ከዛ ሰዓት በዚህ ሰዓት ነው ጀማዓ የምንኸድመው የምማረው። Assignment አለ፣ ፕሮጀክት አለ እና ይከብዳል ትንሽ። ግን በቃ ይሄ ይዤው የመጣሁትን background ኤን ደህና energy ሰጥቶኝ ብዙም አላስቸገረኝም። ነገር ግን ወደ ዲኑ ጉዳይ መዘነ እና አብዛኛ ጊዜን ብዙ የሚባል ቂርአትም በዛ ሰዓት ነው የቀራሁት።
ማሻአላህ፣ በስኬት አጠናቀቃችሁ ግቢ?
አልሐምዱሊላህ፣ ግቢ ውስጥ ስንማር እንዲሁ drop አንድም አላረኩም። የተበላሸ ውጤትም አልነበረኝም። በጥሩ ውጤት ነበር የጨረስኩት በዛ ሰዓት።
ያው ቤተሰብ ኃላፊነት ሰጥቶ ስለሆነ የሚልከው ወደ ድን ስትሉ ይሄኛው የሆነ ቢያዘነብል ወይም ደግሞ ትንሽ ዝቅ ቢል ከቤተሰብ ኃላፊነትን ማጉደልም ስለሚሆን ሁለቱንም ማሳክታችሁ ወጥታችኋል ማለት ነው።
አልሐምዱሊላህ፣ አሁን እኮ መን ካነ ሊላሂ ካነ አላሁ ለሁ ነው። ወደ አላህ ለዲን ብሎ ሰውዬው ትንሽ የሚንቀሳቀስ ከሆነ ይህ የሚባል ስራ አይደለም። ከሸሆቻችን ከሰሃቦች አንጻር ስናየው ይሰራን የሚባል ስራ አይደለም። ግን የዱንያ የያዝከው ዓላማም ማሳካት ስላለብህ አልሐምዱሊላህ ካለምንም ችግር በጥሩ ሁኔታ ነበር ያጠናቀቅኩትኝ እና አልሐምዱሊላህ ጥሩ ነው።
ማሻአላህ። እንደው እዚሁ ከግቢው ሳንወጣ አሁን ላይም ዩኒቨርሲቲ አለ። እንደውም እናንተ የነበራችሁበት ምናልባትም በብዙ ላይበረዝ ይችላል። ገና መሻይኾችን መስመራቸው ብዙ እንትን ትግል ወይም ደግሞ ብዙ ደጋፊም የሚኖረው group አልነበረም፣ ተቃራኒ group። እና አሁንም ላይ ጠንከርም ስለሚል ዙሩም ስለከረረ የምታስተላልፉላቸው መልእክት ካለ ወደ ግቢ ለሚሄዱ፣ ግቢ ላይ ላሉ ተማሪዎች እዚሁ።
አሁን ያለው ሁኔታ ትንሽ እንደምናየው ነው፣ ክበድ ይላል። ግን ከመሆኑም ከመጀመሪያው ጀምሮ ዲን ገር ሆኖ መጥቶ አያውቅም። ገር ሆኖ በተመቻቸ ሁኔታ አልመጣም እና ይሄኛው ከሰሃቦች ለታቢዒዮች እንዲሁ እነሱም እንደዛ እያለ ሸኾቻችንም ተቸግረው ነው ይሄ ዲን እኛ ጋር የደረሱት። ግን የሚለያየው እኛ ጋር ያለው ፊትናና እነሱ ጋር ያለው ፊትና ነው እና ገር አይደለም። ግን ልጆቻችን ገና በየመድረሳው አባቶች፣ እናቶች፣ ወላጅ አጠቃላይ ልጆቹን ገና ከቤቱ ሳይወጣ ነው ማስተማር ያለበት እንጂ አሁን አባቴ ያረድከው ምግብ አልበላም ሙሽሪክ ነህ የሚባልበት ደረጃ ነው የተደረሰው። አባቴ እናቴ ዚያራ ትሄጃለሽ ሻሃዳ ማድረግ አለብሽ የሚያስብል ነው ሁኔታው። በተጻራሪ ስታይ ደግሞ የነሳራ ምግብ የሚበላበት እና ይሄ ወቅት ያመጣው ነው። አላህ እስከሚያነሳው ድረስ ይነሳል። የታወቀ ነው። ስንት በላም አሳልፈዋል ሸኾቻችን፣ ያልፋል። ግን አሁን ሌላ ነገር ምንም የለውም። ሀሳብ በሀሳብ ነው የሚሸነፈው። የተበላሸ ሀሳብ ከመጣ የተበላሸ ሀሳብ ነው። የሙዕተዚላን አስተሳሰብ እና አቡ ሐሰን ላሽዓሪ ሲያጠፉት በአስተሳሰብ ነው፣ በኃይል አይደለም። እና እኛ ስናስተምር የሰሒሕ የሆነውን ሐቅ የሆነ ዓቂዳችን ስናስተምር ሐቅም ከመሆን አንጻር በራሱ እየፈሰደ እየፈሰደ ስለሚሄድ እኛ ዋና ማስተማሩ ላይ ነው። እና ግቢ ውስጥ ሲገባም ሰው ትምህርት ለመማር ሄዶ አባትና እናቱን የሚሳደብ ሆኖ ወይም የአባት የእናቱን ጀበና የሚሰብር ሆኖ ከመምጣት እንዲቆጠብ ነው እኔ ምክር ማስተላለፍ የምፈልገው። ምክንያቱም እዛ እውቀት ያለው ሰውም የለም ማለት ትምህርት ሊማር ነው የመጣው፣ background የዕልም background ያለው ሰው የለም። ግን አሁን እዛ ደርሶ ከመጣ ሰው ሙፍቲ ሆኖ ነው የሚመጣው፣ አገሩን ሁሉ ነው የሚያበላሸው። እና ይሄኛው ከማህበረሰባችን ጋርም ከወላጆቻችን ጋር የሚያጣላ፣ እንዲሁም ወላጆቻችን መርቀውን ቢተውን ነው የሚሻለው። እነሱ ጋር ተጣልተን ምርቃናቸው ብናተርፍ ነው የሚሻለው ነው የምለው።
ማሻአላህ ከግቢ በጥሩ ውጤት አጠናቀቃችሁ፣ ድናችንም ይዛችሁ፣ ብዙ ኢስላህ አድርጋችሁ፣ ብዙ ነገር አስተካክላችሁ ማሻአላህ። እንደው ወደ ህይወታችሁ መስመር ደግሞ እንምጣና ከዛ በኋላ የስራ ጉዳይ አለ። ባለቤታችሁን ቀደም ብዬ እያዋራኋት ነበርና ወደ ትዳርም መታችኋል፣ ወደ ልጆችም አሉና እንደውም በፊት ከሚሰጡት ይልቅ አሁን ላይ ይበልጥ ለኛ ዲን ይበልጣል ብሎ ድንን በማስቀደም ስልክ እንኳን እረፍት የለም እስከዛ እስከ ማለት ብላኛለች። እና ሁለቱንም አጣጥማችሁ ሄዳችሁ የግል ህይወታችሁን ደግሞ ያስተካከላችሁበትን መስመር challenge ኦች አልነበሯችሁም ወይ? ወደ ትዳር ከመምጣታችሁ በፊት በቃ መስመራችሁ እንዴት ተስተካክሎ እስካሁን ቀጥ እንዳለ ሄደላችሁ?
ከግቢ ከወጣን ወደ ስራ site መሀንዲስ ሆኜ ስሰራ ነበር። ግን አሁንም የቂርአቱ ሁኔታ እንደነገርኩሽ ነው። ብዙ ጊዜ እዛ ነበር ማሳልፈው እየሰራው ማታ ቀራለሁ። ማታ ከመግሪብ እስከ ዒሻ አለ። አምሽቼ እንኳን በመጣ ሸዎች ጋር እሄዳለሁ። ከሱብሒ በኋላም ቀደም ብለህ የ site ስራ ደግሞ ቀደም ብለህ 1 ሰዓት ነው እዛ መግባት ያለብህ ስላሉ እና ቀደም ብዬ ነበር እነሱ ጋር ሱብሒ ሰግጄ ቀጥታ ነበር የምሄደው።
ሰራተኞች
እነሱ ጋር ቀርቼ ነው የምመለሰው። እና የቂራቱ ሁኔታ ትንሽ ውስጤ ላይ እየገባ ሲመጣ ወደ ቂራቱ ሁኔታ አይደለም እና ጦርነቱም ሲመጣ ሙሉ በሙሉ ወደ ቂራት ነው የገባሁት። እና አልሐምዱሊላህ በቂራት ሁኔታ በሀበሻ ተርቲብ የሚቀሩ ኪታቦችን ነው በመጀመሪያ ሁኔታ ማስኬድ የፈለግኩትኝ። እና እሱን አልሐምዱሊላህ በፊቅህ ያለውን እስከ ሚንሃጅ ሸዎቹ ጋር ከቀራ በኋላ የነሕውም የሶርፍም ሁኔታ ነበር። እሱም ሌት ነበር የምቀራው። ከዛ በይነል መግሪብ ወልዕሻ ደግሞ ተፍሲርና ሐዲስ ታጁል ጃሚዕ የሚል አለ። የኩቱብ ሲታን እነሱ አምስቱን ያደረጉት አጠቃላይ ኩቱብ ሲታ ያለ ሐዲስን በአምስት ገጽ ኪታብ አዘጋጅተው በሸርሕ ነበር ስንቀራ የነበረው ወደ 6 ዓመት የሚሆን ማለት ነው። ለዚህ እና ተፍሲሩም 3 ጊዜ በወሎ አማርኛ ነው የቀራሁት። አጋጣሚ እዚህ ነበሩ። በወሎ አማርኛ ብለህ በላቸው ተብሎ የሚቀራው አይነት በዛ ነው የቀራሁትኝ። እና ይሄኛው ነገር ከጨረስኩ በኋላ እነሸራያ ጋር መሄድ ፈለግኩ። እዛ ጋም አልሐምዱሊላህ ጨረስኩ። እና በዚህ ጉዳይ እኔ አሁን ቂርአቱ ጋር ነበር መግፋት የምፈልገው፣ ግን ሸኻችንም የመድረሳ ጉዳይ ትንሽ ታመው ከትንሽ በጣም ታመው ነበር፣ ከሞት ትንሽ ነው የተረፉት። እና ወደ መርከዝ ጉዳይ ሲያደሉ እኔም እነሱን ለማገዝ አብዛኛ የቂርአቱን ሁኔታ ከዛ በኋላ አንዳንድ መጨረስ ያለብኝ የኪታብ ዘርፎች አሉ፣ ፈኖች፣ እነሱም ትንሽ ጊዜ አላገኘሁም። የዳዕዋው ጉዳይ ትንሽ ያዝ ስላደረገኝ ነው። አሁን ግን ኢንሻአላህ የሆነ መፍትሄ ካገኘሁ በቅርብ ጊዜ ወደ ቂርአቱ
የመመለስ ሙሉ ለሙሉ መግባት።
አይ እንደዛ ነው የምለው። ማለት አመጣጤም የአካዳሚክ ሰው ነኝ። አሁን በቂርአቱ ጉዳይ በተለይ የሀበሻ ዑለሞችን የመጡበትን መስመር እሱን እስከ ጫፍ እነ ሼህ አብዱልዓዚዝ ራያ ጋር የመሄድ ሀሳብ አለኝ። ወሎ ውስጥም ትላልቅ ሰዎች አሉ፣ እነሱ ጋር መሄድ እፈልጋለሁ። እና መጀመሪያ ይህን በደንብ ከሄድኩ በኋላ ደግሞ ኢንሻአላህ ካለም ወደ ውጭ ሀገር ሀሳብ አለኝ።
አላህ ያሳካላችሁ። ህይወት ካስተማረቻችሁ፣ ጥንካሬ ከፈጠረላችሁ፣ ለሰዎች የሚያስተምር የህይወት challenge ኦችን ማለፍ የሚቻልበት፣ ካሰቡበት መድረስ የሚቻልበት ነገር ካለ ለተመልካቾች እንደ መልእክትም እንደ ህይወት ተሞክሮም እንደ ስኬትም የምትሉትን አስተላልፉ።
መቼም ሁሉም ነገር የሚያሳካው አላህ ነው። ተወኩላችን አላህ ጋር ከሆነ እኛ ሑስን ኒያ ይዘን ከተነሳን የፈለግንበት ቦታ ላይ ቢኢዝኒላህ በአላህ ፍቃድ መድረስ ይቻላል። እና መጀመሪያ የምንነሳበትን አላማ ግባችን ምን እንደሆነ ለዲንም ለዱንያችንም የሚጠቅም ነገር ይዘን ከተነሳን በዛም ትንሽ ከለፋንበት ወደ አላህም ተወጅህ ካደረግን ይደረሳል። እኔ አሁን ጀመርኩ እንጂ አሳካሁ ወይም መጨረሻ ደረስኩ የምለው ነገር አይኖርም። ምክንያቱም ያቀሩኝ ሸሆች 20 ዓመት 30 ዓመት በሰፈር ያሳለፉ ሰዎች ናቸው። ትላልቅ መነሻ ሁዴ ጋር ትላልቅ የሚባሉ ዑለሞች ጋር ያሳለፉ ናቸው። እና ያን ሳይ የኔ ከባህር ጭልፋ ነው የሚሆነው። እና በትንሹ እንዲሁ ትንሽ ሀሳብ ይዘህ ከተነሳ አሳካሁ የሚባለውን ነገር ይከብዳል። ግን መጀመሪያው የምንነሳበትን ሀሳብ የትላልቅ ሰዎች role model አድርገን የነሱን አካሄድ ወይም የነሱን እይታን መሰረት አድርገን ከተነሳን ትንሽ ከለፋንበት አላህ ነው የሚያደርገው። እና ለማስተላለፍ የምንፈልገው ሀሳባችን ኒያችን መጀመሪያ ካስተካከል ከዛ የማይሆን ነገር የለም በአላህ ፍቃድ።
ማሻአላህ። ቀረ የምትሉት ማስተላለፍ የምትፈልጉት የመጨረሻ መልእክት ካለ እንስማ።
እኔ አሁን ማለት የምፈልገው ሁላችንም መጀመሪያ የዲናችን ጉዳይ ነው ማስቀደም ያለብን። ሰውየው የፈለገ ዱንያ ውስጥ ቢኖር ሞት አለ፣ መታመም አለ፣ የሚዘወትር የለም ዱንያ ውስጥ። ይሄ ተሟላለት የምንለው ሰውም አይቆይም። እና ፊት ለፊታችን አኺራ አድርገን ከተንቀሳቀስ የመጀመሪያ ግባችን አኺራ ነው ብለን ከተነሳን ከዛ የዱንያ ጉዳይ በዛ መልኩ ነው arrange ማድረግ የምንችለው። እና በዛ መልክ አኺራችን ካስቀደም ያ ነገር arrange ካደረግነው በአላህ ፍቃድ ይሆናል። እና በተለይ አሁን በወቅቱ ለጥቅም ወይም ለተለያየ ነገር ብለን ዲናችንን መሸጥ የለብንም። የሚያበላን አላህ ነው፣ የሚያጠጣን አላህ ነው። ሸኾቻችን ይዘውት የመጡትን መንገድ እኛም ከቻልን እንደግፋለን፣ ካልቻልን ደግሞ እሱን የሚያበላሽ ነገርን መደገፍ የለብንም። ከቻልን እናግዝ፣ ካልሆነም ለሚሰራ ሰው እንቅፋት መሆን ጥሩ አይደለም። ዱንያም አኺራም ያሳጣል። እና ይህ ነው እኔ ለማለት የምፈልገው። ሁላችንም በዲናችን እንጠንከር። ይሄ ዲን ብዙ መስዋዕት ተከፍሎበት ነው እኛ ጋር የደረሰው። እኛ ጋር ደግሞ ደርሶ እኛ ጋር እንዲቀር አይደለም፣ እኛም ማስተላለፍ አለብን። ይሄኛው ነገር ለማስተላለፍ ደግሞ አላህ ያየኛል፣ አላህ ይሰማኛል፣ ነገ ቀብር ጥያቄ አለኝ የሚለውን ነገር ቀልባችን ውስጥ በማስገባት ለልጆቻችንም ለቤተሰቦቻችንም በደንብ ይሄ የመጣንበትን እምነት ማስተማር፣ ለሚያስተምር ሰውም በተለይ አሁን ይቺን መስመር ላደርግላት የምፈልገው ለሚያስተምር ሰውም እንቅፋት አለመሆን። አሁን በወቅታችን ያስቸገረን እንቅፋት የሚሆን ሰው ነው። ይሄ እምነቱን ለይቶ ይሄ የሽርክ መስመር ነው፣ ይሄ መጥፎ መንገድ ነው ያለ ለመታገልም ብዙ የሚያስቸግር አይደለም፣ የተለያየ አካሄድ ስላለን። በመሀል ሆኖ ግን ዝም ብሎ የመጫወት የማለባበስ አይነት አካሄድ ያለውን ነገር ይሄኛው ለዱንያም ለአኺራም መሀል ላይ ነው የሚያስቀረው። እና በዚህ መስመር ባንገባ ለአንዳንድ ሰዎች ነው፣ በዚህ መስመር ባንገባ ለማለት ነው የምፈልገው።
ማሻአላህ። ጊዜ ሰጥታችሁ የህይወት ተሞክሯችሁን የህይወት ጉዟችሁን ስላካፈላችሁን ስላጋራችሁን እጅግ አድርገን እናመሰግናለን። ኢንሻአላህ ካሰባችሁት እንደምትደርሱ ይበልጥ ደግሞ የድኑን ጉዳይ ብዙ ደረጃ ላይ እንደምታደርሱት ተስፋ እናደርጋለን። አላህ ያክብርልን። እናመሰግናለን።
አመሰግናለሁ። ጀዛከላሁ ኸይራን።
ውድና የተከበራችሁ ተመልካቾቻችን የዛሬ የብርሃን ጉዞ ቆይታችን ይህንን ይመስል ነበር። እንግዲህ ስኬት ለመድረስ የግዴታ አንድ መስመር ብቻ ይዘን መጓዝ የለብንም። በተለይ ደግሞ ዱንያ ላይ ትኩረት ያደረግን ሰዎች ዱንያን ብቻ ሳይሆን አኸራን መያዝ እንዳለብን ከሳቸው በጣም ብዙ ትምህርቶችን ወስደናል። ትኩረት ካደረግንበት ከዱንያው ይልቅ የሚያሳስበን ወይም ደግሞ የመጨረሻ ቀሪ ሀገራችን የሚሆነው የአኸራውም ጭምር ነውና ስለዚህ ዱንያን ብቻ እየሰበሰብን አኸራችንን እንዳንዘነጋ ትልቅ alarm ሆኖናል ብዬ አስባለሁኝ። ቀጣይ ፕሮግራሞቻችን ይቀጥላሉ። አሁንም ቆይታችሁ ከኛ ጋር ይሁን። ክቡራንና ክቡራት፣ ውድና የተከበራችሁ ተመልካቾቻችን፣ አርሒቡ መዝናኛችን ሞቅ ብለን ገብተን የዛሬው ፕሮግራማችን ልመናን እንደው አግባብነት የሌለው ስለሆነ እንደ ስራ ባንቆጥረው ብለን ከዛ የፍቅር ጎጆን እያንዳንዳችን ልብ ውስጥ ያለውን እሳት ጫር አድርገን ማጥፊያውንም ውሃ ከፍከፍ አድርገን ቋጭተነው፣ እንደዚሁም ደግሞ በጤና ፕሮግራማችን እያንዳንዳችን የጤና ችግሮቻችን መፍትሄዎቻቸው፣ እንደዚሁም ደግሞ መንስኤው ምንድን ነው፣ መፍትሄውስ የሚለውንም እሱንም መፍትሄ አስቀምጠን፣ በአርሒቡ ጨዋታ ፕሮግራማችን ደግሞ እናንተን አዝናንተን ቁም ነገር ማስጨብጠን፣ በብርሃን ጉዞ ፕሮግራማችን ደግሞ ለእኛ ተምሳሌት የሚሆኑ ጥንካሬን የሚፈጥሩ የህይወት ታሪክን ወደ እናንተ አጭረን ምን ላይ ደርሰናል? ልንቋጨው ነው? ሊያልቅ ነው ፕሮግራማችን?
ያው ፕሮግራማችን አያልቅም። ምክንያቱም ቀጣይ ሳምንት ደግሞ ሀ ብለን ከመጀመሪያው እንጀምራለን።
ከዚህ በአማራ
ኢንሻአላህ አላህ እዛ ያደርሰን። ደግሞ ቀጣይም ሳምንት ይቀጥላል። የኛ ፕሮግራም ያልቅ ፕሮግራም አይደለም የምንለው ነገር እንግዲህ ሁሌም ሰዓቱን ጠብቀው ዝግጁ ነው ተመልካቾቻችን እንዲጠብቁን ነው።
ሳምንታችሁ ያማረ፣ የተዋበ፣ የደመቀ እንዲሆንላችሁ፣ የስኬትም ሳምንት እንዲሆንላችሁ እንመኛለን። እስከዛው ድረስ ማዕሰላም።
መልካም ሳምንት።